መላእክት ያሰማችሁ። በጣም ለአጭር ደቂቃ ቃል ኪዳን በሚል ርዕስ ነው የምንማማረው። እግዚአብሔር አምላካችን በመካከላችን ተገኝቶ ያስተምረን ዘንድ የእሱ ቅዱስ ፈቃድ ይሁንልን። ዛሬው እመቤታችን ቅድስት ድንግል ማርያምን የምናስብበት ዕለት ስለሆነ እንዲሁም ደግሞ ትንሣኤም ስለሆነ ሁለቱን አንድ ላይ አያይዘን ነው የምንመለከተው። በቤተ ክርስቲያን ከበዓላት ሁሉ የከበረ በዓል ትንሣኤ ነው። ከትንሣኤ የከበረ በዓል የለም። የበዓላት ሁሉ ፍጻሜ ትንሣኤ ነው። የበዓላት ሁሉ ክብር አሁን የክርስቶስ አበይት እና ንዑሳን በዓላት የሚባሉ ዘጠኝ ዘጠኝ አሉ። ከዘጠኙ አበይት በዓላት ከሚባሉትም አበይት የክርስቶስ የትንሣኤ በዓል። ከክርስቶስ የትንሣኤ በዓል የከበረ በዓል የለም። ለምንድን ነው የከበረ በዓል የሌለው? ከክርስቶስ የትንሣኤ በዓል ከበዓላት ሁሉ ትልቁ በዓል ለምንድን ነው የክርስቶስ ትንሣኤ የሆነው ስንል የበዓላት ሁሉ ፍጻሜው የክርስቶስ ትንሣኤ ስለሆነ የበዓላት ሁሉ ፍጻሜያቸው የክርስቶስ ትንሣኤ ነው። ለምን ቢባል ክርስቶስ ባይነሳ ኖሮ ምንም በዓል እንደ በዓልነቱ አይከበርም ነበር። የትኛውም በዓል ዛሬ በዓል ብለን የምናከብረው የትኛውም በዓል ክርስቶስ ባይነሳ ኖሮ በዓልነቱ አይቀጥልምም አይደረግምም ማለት ነው እና የክርስቶስ ትንሣኤ የበዓላት ሁሉ ራስ ነው ማለት ነው። የበዓላት ሁሉ ራስ ነው። ይህን ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ላይ ተናግሮታል። ምዕራፍ 15 ላይ ቅዱስ ጳውሎስ ለሰዱቃውያን ስለ ክርስቶስ ትንሣኤ መልስ የሰጠበት ክፍል ነው። ትንሣኤ የለም ብለው የሚናገሩ ሰዱቃውያን አሉ። የአይሁድ ወገኖች ለሶስት ይከፈላሉ ታውቃላችሁ። አንደኞቹ ወገኖች እነዚህ ሰዱቃውያን የሚባሉ ወገኖች ናቸው። ሰዱቃውያን የሰውን ትንሣኤ አያምኑ። የሰው ልጅ ከሞት በኋላ ዳግመኛ ሕይወት አለው ብለው አያምኑ። ይህንን ሲያስረዳቸው ከመካከላችሁ የሰው ልጆች ከሞት በኋላ አይነሱም የሚሉ ሰዎች አሉ። የሰው ልጅ ከሞተ በኋላ ዳግመኛ በትንሣኤ የማይነሳ ከሆነ ክርስቶስ አልተነሳማ። መጀመሪያ የክርስቶስ ትንሣኤ እውነት ትንሣኤ አይደለም። ስለዚህ እኛ ማንነሳ ከሆነ ሙታኖችም ማነው ክርስቶስም አልተነሳም ማለት ነው። አሁን እኛ ፍጹም ተስፋችን ይሄ ነው። ለዚህ ነው አሁን ሰው ሲሞት ፍጹም ሐዘን የማናዝነው የክርስቶስን ትንሣኤ ስለምናስብ እንጂ የክርስቶስ ትንሣኤ ባይኖር ኖሮ ሰው ፍጹም ሐዘን ያዝን ነበር። በምድር ላይ ፍጹም ሐዘን ፍጹም ደስታ የሚባል የለም። ታውቃላችሁ፣ ፍጹም ሐዘን ፍጹም ደስታ የሚባለው በሰማይ ነው ያለው። ሰው የፈለገ ቢደሰት ፍጹም ደስታ አይደሰትም። ፍጹም ደስታ የለም በምድር። የፈለገ ደግሞ ቢያዝን ፍጹም ሐዘን የለም። የፈለገ ነገር ደርሶበት ቢያዝን ፍጹም ሐዘን የሚባል በምድር ላይ የለም። ፍጹም ሐዘንም ፍጹም ደስታም ያለው በሰማይ ነው። ፍጹም ደስታ ግን የሚኖረው በሰማይ የኖረበት ትልቁ ምክንያት ክርስቶስ ስለተነሳ ነው እንጂ ፍጹም ሐዘናችን በምድር ይሆን ነበር። ከሞትም በኋላ ምንም ተስፋ ስለማይኖረን ፍጹም ሐዘናችን በምድር ላይ ሆኖ እናዝን ነበር። ፍጹም ሐዘን ግን የማናዝንበት ትልቁ ምክንያት ትንሣኤ ስላለው ነው። የሰው ልጅ ትንሣኤ አለ። ይሄ ትንሣኤ ደግሞ ለበዓላት ሁሉ ክብር ነው ማለት ነው። ዛሬ የእመቤታችንን በዓል ብናከብር፣ የቅዱሳንን በዓል ብናከብር፣ የራሱ የክርስቶስን በዓል ብናከብር ክርስቶስ ስለተነሳ ነው። ከዛ በኋላ ቅዱስ ጳውሎስ ምን አላቸው? ክርስቶስ ካልተነሳማ ስብከታችን ምንድን ነው? ከንቱ ነው። ስብከታችን ዛሬ የምንናገረው ንግግር፣ ስለ ክርስቶስ የምንመሰክረው ምስክርነት ሁሉ ከንቱ ነው። እንደውም አለ ክርስቶስን እግዚአብሔር አስነሳው ብለን የመሰከርነው ቃል ሐሰተኞች እንባልበታለን። ክርስቶስን እግዚአብሔር አስነሳው ብለን የመሰከርነው ቃል ሐሰተኞች እንባልበታለን። ከዛ ደግሞ ቀጥሎ ደግሞ ሲያጸነው ምን አለ? እምነታችን ራሱ ምንድን ነው አለ? ክርስቶስ ባይነሳ እምነታችን ምንድን ነው? ሃይማኖት የለም ማለት ነው። ክርስቶስ ባይነሳ ኖሮ ዛሬ እምነት ብለን የምንይዘው እኛ የለንም ነበር ማለት ነው። ስለዚህ ለበዓላችን ሁሉ ክብር የክርስቶስ መነሳት ነው እና ከበዓላት ሁሉ የሚከብረው ለዚህ ነው። እና ሰው የትንሣኤን በዓል በፍጹም ደስታ ሊያከብረው ይገባል የሚባለው ለዚህ ፍጹም በቃ ደስታችን የደስታችን ፍጻሜው ያገኘንበት በክርስቶስ ትንሣኤ ነው። ክርስቶስ ባይነሳ ኖሮ ሐዘን ውስጥ ነበር ለዘላለም የምንኖረው ማለት ነው። ስለዚህ ዛሬ አሁን ቃል ኪዳን ብለን ብንነጋገር የእመቤታችንን በዓል ብናከብር ክርስቶስ ስለተነሳ ነው ማለት ነው። ይሄ መግቢያ እንዲሆን ነው። ቃል ኪዳን የቃል ኪዳኖች ሁሉ ለቅዱሳን ሁሉ የተሰጣቸው ቃል ኪዳን ፍጻሜያቸው የክርስቶስ ትንሣኤ ነው። ቃል ኪዳን አሁን ለእመቤታችን የሰጣት ቃል ኪዳን ፍጻሜው የክርስቶስ ትንሣኤ ነው። ፍጹም የሚሆነው ማለት ነው። ፍጹም የሚሆነው በክርስቶስ ትንሣኤ ነው። ምክንያቱም የቃል ኪዳኑ መጨረሻ ፍጻሜው መንግስተ ሰማያትን መውረስ ነው። ይህንን በማቴዎስ ወንጌል ምዕራፍ 10 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያቱ ሲሰጣቸው ክብራቸውን ሲነግራቸው ክብራቸው ለእነሱ ብቻ ሳይሆን ከእነሱ አልፎ ለሌላው እንደሚተርፍ ሲነግራቸው ምን አለ? በደቀ መዝሙሬ ስም ቀዝቃዛ ውሃ ለአንድ ሰው የሚያጠጣ የደቀ መዝሙሩን ዋጋ ምን ይላል? ይወስዳል። አሁን ምን ማለት ነው? አሁን የደቀ መዝሙሩን ዋጋ ይወስዳል ማለት ነው። ነቢይም በነቢይም ስም የተቀበለ የነቢዩን ዋጋ ይወስዳል ማለት ምን ማለት ነው? እንግዲህ ቀዝቃዛ ውሃ ጠጥቶ ማለት ነው። ሰው ለአንድ ሰው ቀዝቃዛ ውሃ ጠጥቶ የነቢዩን ዋጋ ይወስዳል ተብሏል። ምን ማለት ነው? ነቢያት ምንድን ነው ዋጋቸው? የመጨረሻ ዋጋቸው ምንድን ነው? ይወርሱ መንግስተ ሰማያት። የመጨረሻው ግባቸው መንግስተ ሰማያት መውረስ ነው። ቀዝቃዛ ውሃ ደግሞ ሰው አጠጥቶ መንግስተ ሰማያትን ይወርሳል ማለት ነው። በእሱ እምነት፣ በነቢዩ እምነት፣ በነቢዩ ቃል ኪዳን ተማምኖ ቀዝቃዛ ውሃ ቢሰጥ የነቢዩን ዋጋ ይወስዳል ማለት ነቢዩ የሚወርሰውን ምድር፣ ነቢዩ የሚወርሰውን ሰማይ ይወርሳል ማለት ነው። ስለዚህ ይሄ ቃል ኪዳን ፍጻሜ ማለት ነው። ስለዚህ የቃል ኪዳን ሁሉ ፍጻሜ የክርስቶስ ትንሣኤ ነው የምንለው። መንግስተ ሰማያት የምትወረሰው በክርስቶስ ትንሣኤ ማመን ስለሆነ ማለት ነው። ምክንያቱም ሰው የሚድነው እነዚህን አምስት አዕማዳትን ሲያምን ነው አይደል? አምስቱ አዕማዳትን ሰው ማመን አለበት። ስለዚህ አንደኛው ደግሞ ትንሣኤ ሙታንን ማመን ነው አይደል? ከአምስቱ አንዱ። ስለዚህ የግድ ማመን አለበት ማለት ነው። ስለዚህ ድህነት እንኳን የሚገኘው በዚህ ነው ማለት ነው። ቃል ኪዳንን እግዚአብሔር አምላክ ለቅዱሳኑ ሰጥቷቸዋል። ይሄ በመዝሙር 88 ላይ ቁጥር 3 ላይ ከመረጥኳቸው ጋር ቃል ኪዳኔን አደረግኩ ብሎ ቅዱስ ዳዊት ለቅዱሳን ቃል ኪዳን እንደተሰጠ ነግሮናል። ቃል ኪዳን የሚሰጠው ለቅዱሳን ለተመረጡ ነው። ለሁሉም ሰው አይሰጥም ቃል ኪዳን። ቃል ኪዳን ለማን ነው የሚሰጠው ሲባል ከምን ከኪዳን ተካሄድኩ ያለው ከማን ጋር ነው? ምስለ ሕሩያኔ ከመረጥኳቸው ሰዎች ጋር የተባለው። ስለዚህ ቃል ኪዳን የሚሰጠው ለተመረጠ ሰው ነው ማለት ነው። ለተመረጡ ሰዎች ነው ቃል ኪዳን የሚሰጠው ማለት ነው። ግን ለምን ይሰጣል? አሁን ቃል ኪዳን ለምንድን ነው የሚሰጠው ለቅዱሳን? አሁን ለእመቤታችን ለምንድን ነው ቃል ኪዳን የተሰጣት? ለሌሎቹስ ቅዱሳን ለምንድን ነው ቃል ኪዳን የተሰጣቸው ብለን ስናስብ አንደኛው ትልቁ ነገር ስማቸው እንዲታሰብ፣ ስማቸው እንዳይጠፋ እንዲታሰብ ቃል ኪዳን ተሰጥቷቸው። ምን ማለት ነው ስማቸው እንዲታሰብ ቢባል? አሁን ስለ ቅዱሳኑ ቃል ኪዳን ብለን ስናነሳው እኛም ስለ እመቤታችን ቃል ኪዳን ስናነሳ እመቤታችን እናነሳለን። ስለ አቡነ ተክለ ሃይማኖት ቃል ኪዳን ስናነሳ አቡነ ተክለ ሃይማኖትን እናነሳለን። ስለ ቅድስት አርሴማ ቃል ኪዳን ስናነሳ ቅድስት አርሴማ እናነሳለን፣ እንዘክራለን። ስለዚህ ዝክራቸው ፍጹም እንዲሆን እስከ ዘላለም እንዲታሰቡ በቤቱ ስምን ሰጥቻቸዋለሁ ብሏቸዋል። ያ ስም ቃል ኪዳናቸው ነው። ስለዚህ በቃል ኪዳናቸው ዘውትር እየታሰቡ ይኖራሉ ማለት ነው። ስለዚህ ሁልጊዜ የምንዘክረው ቃል ኪዳናቸውን የምንተማመነው ስማቸው ፍጹም ዘላለማዊ ስለሆነ ዘላለማዊ ድረስ ስለሚታሰቡ ነው ማለት። ስለዚህ የመጀመሪያው ቃል ኪዳን ለምንድን ነው ለቅዱሳን የተሰጠው? ስማቸው እንዲዘከር ነው ማለት ነው። ስማቸው እንዲዘከር ነው። ሁለተኛው የእግዚአብሔር የምሕረቱ መገለጫ ነው። ቃል ኪዳን የእግዚአብሔር የምሕረቱ መገለጫ ነው። ምሕረቱን የሚሰጠው በቅዱሳን ቃል ኪዳን፣ ምሕረቱን የሚሰጠው በቅዱሳን ቃል ኪዳን። ይሄን በጣም ብዙ ቦታ ማስታወስ እንችላለን። በነገራችን ላይ የቃል ኪዳን የሚለው ቃል በብሉይ ኪዳን በአዲስ ኪዳን ላይ በጣም ብዙ ቦታ ላይ ተጠቅሷል። በብሉይ ኪዳን 280 ቦታዎች ላይ ተጠቅሷል ብለው የመጽሐፍ ቅዱስ አጥኚ መምህራን ነግረውናል። 280 ቦታ ላይ ስለ ቃል ኪዳን ተጠቅሷል። በአዲስ ኪዳን እንደዚሁ ወደ 33 ቦታዎች ላይ ስለ ቃል ኪዳን ተጠቅሷል። ስለዚህ በአዲስ ኪዳንም በብሉይ ኪዳንም በመጽሐፍ ቅዱስ ላይ ስለ ቃል ኪዳን ተነግሮናል ማለት ነው። የምሕረቱ መገለጫ ነው ማለት ምን ማለት ነው? በታሪክ ማስታወስ እንችላለን። ሙሴን ታስታውሳላችሁ። ሙሴ እግዚአብሔር አምላክ አስርቱን ትእዛዛት በሲና ተራራ ላይ ሊሰጠው ሲጠራ እስራኤላውያን ከታች ዘገየብን ብለው፣ ታሪኩን ታውቁታላችሁ። ዘገየብን ብለው አሮንን አስጠርተው አሮን ከግብፅ ያወጣንን አማልክት ስራልን ብለው ሁለት አማልክቶችን እንዲሰራላቸው አድርገውታል። አሮን ሁለት አማልክቶችን እንዲሰራላቸው አድርጎታል። አሮን ለምን ሰራ ቢባል አሮን እስራኤላውያንን ፈርቶ ነው። እስራኤላውያንን ፈርቶ ነው። ምክንያቱም እስራኤላውያን አይሆንም ቢባሉ በድንጋይ ወግረውት በእሳት አቃጥለውት ይገሉታል። ስለዚህ እንደውም እነሱ እንደውም ይራራሉ ብለው እስራኤላውያን ለጌጣጌጥ በጣም ስስታሞች ስለሆኑ እንድሰራላችሁ ከፈለጋችሁ ከጆሯችሁ ላይ፣ ከአንገታችሁ ላይ፣ ከእጃችሁ ላይ ያሉትን ጌጣጌጦች አምጡና ልስራላችሁ አለ። እስራኤላውያን በጣም ስስታሞች ስለሆኑ ንብረታቸውን አይሰጡም ለሰው። ስለዚህ አይ ስስታሞች ስለሆኑ ይተውኛል ብሎ ነው። ስለዚህ ያደቆነ ቄሳ ማን ነው ሰይጣን ደግሞ ሳያቀስስ አይቀርም ይባላል። ስለዚህ ያኔ በጣም የወዱት የነበረው ይሳሱለት የነበረው ጌጣጌጣቸውን ያኔ አስጠላቸው፣ በሙሉ አስጠላቸው። ሁሉም ከእጃቸው ላይ ከጆሯቸው ላይ ከአንገታቸው ላይ እያወለቁ ለአሮን ሰጡት። ስለዚህ ያኔ አሮን ግድ ሆነበት መስራት እና ሰራላቸው። እና ጣዖትን አምልከው ከእስራኤላውያን ከግብፅ ያወጡን እነዚህ ናቸው ብለው ሲሰግዱላቸው እግዚአብሔር አምላክ በእስራኤላውያን ላይ ተቆጣ። ተቆጣና ሙሴን አናገረው። ምን አለው? ሙሴ ሆይ ሕዝቦች ምን አሉ? በደሉኝ በደሉኝ፣ ስለዚህ ላጠፋቸው ነው። ይሄ በነገራችን ይሄ ቃል ራሱ ለቅዱሳን ቃል ኪዳን ወይም ደግሞ ስለ ቅዱሳን አማላጅነት ሲነገር የሚነገር ጥቅስ ነው። ዘጸአት ላይ ታገኙታላችሁ። የሚነገር ጥቅስ ነው። ምክንያቱም አሁን እግዚአብሔር ለምንድን ነው ሙሴን ያማከረው? እግዚአብሔር ለምን አያጠፋቸውም? ዝም ብሎ የሚያጠፋው እሱ ነው አይደል? ሙሴን አማክሮ ነው ወይ እስራኤላውያን የሚያጠፋው? ዝም ብሎ ማጥፋት ይችላል አይደል? ወይስ ለመረጃ ነው? ለመረጃ ወይም ደግሞ እንዲያውቅ ነው። ሙሴ እስራኤላውያንን ላጠፋቸው ስለሆነ እንድታውቅ ብዬ ነው ብሎ ነው የነገረው። ለምን ነገረው ለሙሴ? ካጠፋቸው እንዲሁ ማጥፋት ይችላል እግዚአብሔር። ለምንድን ነው ለሙሴ ነገረው? ምን እንዲልላቸው ነው? እንዲያማልላቸው እንዲጸልይላቸው ነው የነገረው። ስለዚህ ቅዱሳንን እግዚአብሔር ራሱ እያነሳሳ ለኃጥአን እንዲማልዱ ያደርጋል ማለት ነው። ስለዚህ ሙሴ ያን ጊዜ እንደዚህ ብሎ ሲናገረው ሕዝብህን ላጠፋ ነው። አስቀድሞ ሙሴን ለአገልግሎት ስጠራው ከግብፅ ምድር ሕዝቦቼ ምን በል ብሎ ነው ልቀቅ ብለህ ለፈርዖን ንገር ነው ያለው። ምኖቼ ሕዝቦቼ። አሁን ምን አለ ደግሞ እግዚአብሔር ላጠፋቸው ነው ሲል ሕዝብ በድሎኛል አለ። እና ይህም በትርጓሜ ላይ ሲተረጉሙ ዘጸአት አባት ልጁ ሲቆጣ ወይ ሲበድለው ይሄ ልጅሽ ብሎ ነው የሚናገረው ለእናት። ያው ይሄ ልጅሽ በድሎኛል፣ ይሄ ልጅሽ አስቸግሮኛል የሚለው ልጁ የእሱም አይደለም ብቻዋን የወለደችው ግን ቁጣውን መግለጫ ነው ይላል። ቁጣውን መግለጫ ነው። ይሄ ሕዝብ በድሎኛል። ያን ጊዜ ግን ሙሴ ስለ ሕዝቡ እንዲሁም ብሎ ቅዱስ ጳውሎስ ገልጾታል። ሙሴ ስለ ሕዝቡ ባይቆም ኖሮ ብሎ ማለት ነው። ባይቆም ኖሮ እስራኤላውያን የሚባሉ አይኖሩም ነበር ዛሬ። ስለዚህ ሙሴ ግን ምን አለ? ሕዝቡን ከምታጠፋ እኔ ከሕይወት መጽሐፍ ላይ ምን በለኝ ደምስሰኝ። እንዲሁም ብሎታል። የሚገርመው እግዚአብሔር ሙሴን ስለሚያውቀው ነው እንጂ ምን ብሎታል? አስቀድሞ አንተን ብሎታል። በሌላ ምን ላይ ሕዝብ ላይ ሾምሃለሁ ብሎት ነበር። በሌላ ሕዝብ ላይ እንደው ሙሴ እንዳይቆጭ ማለት ነው። ሙሴ እንደው ሕዝብ የምመራው ሕዝብ እስከ አመጣለሁ ብሎ እንዳያስብ ሙሴን አንተ በሌላ ሕዝብ ላይ እሾምሃለሁ። ምን ያህል ሙሴ የዋህ መሆኑን የምታውቁት በዚህ ነው። ምንም ሕዝቦቹ እንኳን ቢጠፉ በሌላ ሕዝብ ላይ እሾምሃለሁ እያለ አይ እነሱን ከምታጠፋ እኔ አጥፋኝ ብሎ ስለ እነሱ ማልዷል ማለት ነው። ማልዷል ማለት ነው። ስለዚህ እግዚአብሔር ምሕረቱን በቅዱሳን ቃል ኪዳን ይገልጻል ማለት ነው። ከዛም በኋላ ሙሴን ሲለምንላቸው ምን ብሎ መጀመሪያ ሲለምንላቸው ማንን ጠቅሶ ነው? አብርሃም፣ ይስሐቅና እስራኤልን ወይም ደግሞ ያዕቆብን ጠቅሶ ነው እግዚአብሔርን የማለደው ሙሴ። ስለዚህ ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባኸውን ቃል ኪዳን ምን በል አስብ። ዛሬ እኛ ለእመቤታችን የገባኸውን ቃል ኪዳን አስብና ማረን ብንል በደል አለው? መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱስ ምክንያቱም ሙሴ ለሕዝቡ ለአብርሃም፣ ለይስሐቅ፣ ለያዕቆብ ብለህ እነዚህ ተስፋውን ያላዩ ማለት ነው። ተስፋውን ያላዩ ተስፋውን ግን የወለደች እመቤታችን እኛ ብንማልድ በደል አለው? ምክንያቱም አብርሃም፣ ይስሐቅ፣ ያዕቆብ ተስፋው ሲፈጸም አልነበሩም። ተስፋው ሲፈጸም የተስፋው ፍጻሜን አላዩ አልነበሩም። እመቤታችን ግን ተስፋውን ራሱን ወልዳለች። ራሱ ተስፋውን ወልዳለች። ስለዚህ ስለ እመቤታችን ብለን ብንማልድ ብንለምን ኃጢአት አይደለም ማለት ነው። መጽሐፍ ቅዱሳዊ ነው ማለት ነው። ስለዚህ ቃል ኪዳን ምንድን ነው ትርጉሙ፣ ለምን አስፈለገ ሲባል የእግዚአብሔር የምሕረቱ መገለጫ ነው ማለት ነው። ይህን እስካሁን ያወራነው ዘጸአት 32 ከቁጥር 13 ላይ ታገኙታላችሁ ማለት ነው።
ይህንንም እመቤታችን በአዲስ ኪዳን ገልጸዋለች። ይሄ ቃል ራሱ ሕዝብ የዳንበት ቃል ነው። ሕዝብ የዳንበት አሁን ጉዳት ማን ነው ጸሎታ ለማርያም ስናደርስ እመቤታችን ያለችውን ቃል ምን አለ? ለአባቶቻችን ለአብርሃም ለዘሩ ብለን እንናገራለን። እመቤታችንም አንስተዋለች። ያኔ ለአብርሃም ለይስሐቅ ለያዕቆብ የገባውን ቃል ኪዳን አስቦ ብላለች እመቤታችን አስቦ። ስለዚህ የዳንበት በቃል ኪዳን ነው ማለት ነው። ምክንያቱም ለአዳም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ኪዳን ሰጥቶታል። ይህም የቃል ኪዳኑ ፍጻሜ እመቤታችን ሆነ አማናዊት ሆና የቃል ኪዳኑ ፍጻሜ ድነንበታል ማለት ነው። ስለዚህ ቃል ኪዳን የዳንበት ነው ማለት ነው። ቃል ኪዳን የዳንበት ነው፣ የእግዚአብሔር የምሕረቱ መገለጫ ነው ማለት ነው። ይህ ደግሞ እንደው ይበልጥ ግልጽ እንዲሆን ሰው ልጅ እንደ አጠቃላይ ለመዳን በጣም ሶስት መሰረታዊ ነገሮች ያስፈልጉታል። አንደኛው ሃይማኖት ነው፣ ምንም የማያገራግር ማለት ነው። መሰረት ነው ብሎታል። አሚን እሰ መሰረት ይእቲ። ማመን ምንድን ነው? ሃይማኖት መሰረት ነው። ሃይማኖት ለሰው ልጆች ሁሉ መሰረት ነው። ሁለተኛው ምግባር ነው። ሰው ደግሞ እንደው እምነት አለኝ ብሎ የሚኩራራ አይደለም፣ ምግባር ያስፈልገዋል። ከራሱ የራሱን ማድረግ የሚጠበቀው ነገር የግድ ማድረግ አለበት ማለት ነው። ስለዚህ እምነቱን ይዞ ብቻ ቢቀመጥ የሚድንም አይደለም። ስለዚህ ሃይማኖት ያስፈልገዋል ሰው ለመዳን። ሁለተኛው ምግባር ያስፈልገዋል። ሰው ሃይማኖትም ኖሮት ምግባርም ኖሮት ግን ድኛለሁ ብሎ ራሱ የሚኩራራ አይደለም። አሁን በዚህ በቅዱሳን ታሪክ ውስጥ ብዙ ቦታዎች ላይ አይተነዋል። ይሄ ቅዱሳን ኃጢአተኛ ነን ብለው በትህትና የሚናገሩት ምግባርም ኖሯቸው በሃይማኖትም ጸንተው ነው። ምግባርም ኖሯቸው በሃይማኖትም ጸንተው። ለምን ሶስተኛ ነገር ያስፈልጋል ሰው ለመዳን ምን ያስፈልጋል ቢባል የእግዚአብሔር ቸርነት፣ የእግዚአብሔር ቸርነት ያስፈልጋል። ሰው የሚድነው በእግዚአብሔር ቸርነት ነው፣ በእሱ በሰራው ስራ ነው። የፈለገ ሃይማኖት እምነት ቢኖረው የፈለገ ምግባር ትሩፋት ቢኖረው ሰው የሚድነው በእግዚአብሔር ቸርነት ነው። ለምን? እግዚአብሔር ለሰው ልጆች ያደረገውን እኛ የምንኖርበት ሃይማኖት እኛ የሰራነው ምግባር ትሩፋት አይተካውም። ምን አደረገ እግዚአብሔር ለሰው ልጆች? ለሰው ልጆች ምን አደረገ? አሁን ሰው ተናገር ቢባል ሁሉም የየራሱ ሊያወራ ይችላል። እግዚአብሔር ለእኔ ምን አደረገልኝ ብሎ ቢያስብ የሚገልጸው ብዙ ነገር ይኖረዋል። ግን እግዚአብሔር ለሰው ልጆች ምን አደረገ፣ ምንድን ነው የገለጸው ፍቅሩን ቢባል በጣም በሶስት መሰረታዊ ነገሮች ፍቅሩን ገልጾታል። አንደኛ ከ22ቱ ስነ ፍጥረታት ለይቶ ለብቻው በአምሳሉ በአርአያው ሰራ። በአምሳሉ በአርአያው ሰራ እና በስራ የተፈጠረ የሰው ልጆች ብቻ ነው። ይሄ የእግዚአብሔር የፍቅሩ መግለጫ ነው ለሰው ልጆች። ሁለተኛ ዳግመኛ ደግሞ በዳግም ተፈጥሮ ደግሞ ፈጥሮታል። አንደኛ በእጁ ሰራ። በእጁ ሰርቶት ደግሞ ቢበድል ደግሞ ዳግመኛ ደግሞ ደሙን አፍስሶለት ስጋውን ቆርሶለት ደግሞ ዳግመኛ ፈጠረ። ዳግመኛ ፈጠረ። ስለዚህ ሁለተኛ ደግሞ ፍቅሩን የገለጸበት ስጋውን ደሙን ቆርሶለት ነው። ይሄ የተደረገለት ከ22ቱ ስነ ፍጥረታት የለም፣ ለማንም አልተደረገም፣ ለሰው ልጆች ብቻ ነው የተደረገው። ከዚህም አልፎ ደግሞ ሶስተኛ ምን አደረገ ቢባል በሰው ዓይን ያልታየች፣ በሰው ጆሮ ያልተሰማች፣ በሰው ልቦና እንኳን መታሰብ የማትችል መንግስተ ሰማያትን ደግሞ ሰራ። ይህ የሚገባበት ሰው ነው ማለት ነው። ስለዚህ በዚህ ሶስት ነገር ወዶታል ሰውን ማለት ነው። ይሄ ሶስት ነገር እግዚአብሔር ለሰው ልጆች ያደረገውን የሰው ትሩፋት አይተካውም ማለት ነው። ሰው የፈለገ ትሩፋት ቢኖረው ለእግዚአብሔር ለሰው ልጆች ያደረገውን አይተካም፣ ፍቅሩን አይገልጽም ማለት ነው። ስለዚህ ሰው የሚድነው በእግዚአብሔር ቸርነት ነው ማለት ነው። መጨረሻው ሰው የሚድነው በእግዚአብሔር ቸርነት ነው። ይሄ የእግዚአብሔር ቸርነት ደግሞ መገለጫው ደግሞ የቅዱሳን ቃል ኪዳን ነው። ስለዚህ ሰው የእግዚአብሔርን ቸርነት በምን ያገኛል? ሃይማኖት ቢኖረው በምግባር በትሩፋት ቢኖር የእግዚአብሔርን ቸርነትስ በምንድን ነው የሚገለጸው የሚያገኘው ቢባል በቅዱሳን ቃል ኪዳን ሰው የእግዚአብሔርን ቸርነት ያገኛል ማለት ነው። ስለዚህ ቃል ኪዳን እግዚአብሔር ለሰው ልጆች ቸርነቱን መግለጫ አድርጎ ሰጥቶታል ማለት ነው። ቅዱስ ኤጲፋኒዎስ እግዚአብሔር በረከትን በርካሽ ዋጋ ሸጠው አለ። እግዚአብሔር በሉ ሁላችሁ እግዚአብሔር በሉ በረከትን በርካሽ ዋጋ ሸጠው። ምን ማለት ነው? በርካሽ ዋጋ ሸጠው ይባላል። እግዚአብሔር እንዴት በረከትን በርካሽ ዋጋ ይሸጠዋል? ቅዱሳን የተጋደሉለት ለበረከት ነው። ብዙ ዓመት የተጋደሉለት ትሩፋት የሰሩት ለበረከት ነው። ቅዱስ ኤጲፋንዮስ ግን ይሄን በረከት ቅዱሳን የተጋደሉበትን በረከት እግዚአብሔር በርካሽ ዋጋ ሸጠው አለ። በምን ሸጠው ብትለኝ አለ። በምን ሸጠው ብትለኝ በድቃቂ ሳንቲም፣ በእራፊ ጨርቅ፣ በቀዝቃዛ ውሃ እግዚአብሔር በረከትን ሸጠዋል። ሰው ቅዱሳን የተጋደሉትን ተጋድሎ የሰሩትን ትሩፋት በድቃቂ ሳንቲም ለነሱ ብሎ ዝክር በመስጠት፣ ለነሱ ብሎ ዝክር በመስጠት፣ በእራፊ ጨርቅ ሰዎችን በማልበስ ስለ ቅዱሳን ብሎ በእራፊ ጨርቅ በማልበስ፣ ቀዝቃዛ ውሃ፣ ይህን ቅድም ብለነዋል ማቴዎስ ወንጌል 10 ነው። ቀዝቃዛ ውሃ ስለ ቅዱሳን ብሎ በመስጠት እነሱ ያገኙትን በረከት ያገኛል። እነሱ የወረሷትን ምድር ይወርሳል። እነሱ የወረሷትን ሰማይ ይወርሳል ማለት ነው። ስለዚህ ቅዱስ ኤጲፋንዮስ በበረከትን እግዚአብሔር በርካሽ ሸጠው ያለው በድቃቂ ሳንቲም፣ ዛሬ ለነዳይ በቅዱሳን ብለን በመስጠት በመዘከር፣ በእራፊ ጨርቅ በማልበስ ሰዎችን ቀዝቃዛ ውሃ ደግሞ በመስጠት በረከትን እናገኛለን ማለት ነው። ስለዚህ የቅዱሳን ቃል ኪዳን እንደዚህ በትንሽ ነገር ይገኛል ማለት ነው። በእምነት ሆኖ ሰው ቢዘክር፣ አሁን እመቤታችንን በእምነት ሆኖ ቢዘክር በረከትን ያገኝበታል፣ ኃጢአቱም ደግሞ ይስተሰርይለታል ማለት ነው። ይሄ መዝሙረ ዳዊት መዝሙር 40 ላይ ብፁዕ ዘይሌቡ ላዕለ ነዳይ ወምስኪን የሚል ቃል አለ እና ይህን ቃል ለእመቤታችን ወስዶ ሊቁ ምን ብሏል? ብፁዕ ዘይሌቡ ላዕለ ምስኪን ወነዳይ ከመ ይድኅን ብኪ እምዕለተ እኩይ ዐባይ በእንቲአኪ ማርያም ወበንጽሕናኪ ሠናይ አኮ አኮ በብዙኀ ንዋይ መንግሥተ ሰማያት ይትረከብ በማይ። ለነዳይ ለችግረኛና ለምስኪን የሚያስብ ሰው ብፁዕ ነው ብሎ ዳዊት ተናግሯል። ያን ቃል ወስዶ ብፁዕ ነው ለችግረኛ፣ እውነት ነው፣ ለችግረኛ ለነዳይ የሚያስብ ሰው ብፁዕ ምስጉን ነው አለና በአንቺም አለ፣ በአንቺም ከኩነኔ ቀን ወይም ከችግር ቀን ይዳናል፣ በብዙ ይዳናል፣ በብዙ ይዳናል። በአንቺ ብቻ ሳይሆን ደግሞ በንጽህናሽ ካለ በኋላ በብዙ ብር አይደለም ማለት በብዙ ንዋይ በብዙ ገንዘብ አይደለም መንግስተ ሰማያት የሚወረሰው። አኮ መንግስተ ሰማያት ይትረከብ በማይ፣ ውሃ በመስጠት፣ ውሃ በመስጠት መንግስተ ሰማያት ይወረሳል። ይህን ደግሞ በእመቤታችን ታሪክ ላይ እናስታውሰዋለን አይደል? ጥርኝ ውሃ ሰጥቶ የዳነ ሰው እናውቃለን ማለት ነው። ስለዚህ መንግስተ ሰማያት የሚወረሰው ብዙ ገንዘብ በመስጠት ሳይሆን በዛ ጻድቅ ሰው ተማምኖ ትንሽ ውሃ እንኳን ቢሰጥ ሰው ድህነትን ያገኛል ማለት ነው ብለው ቅዱሳን ተናግረዋል ማለት ነው። የቅዱሳን ቃል ኪዳን ግን መጨረሻው እስከ መች ነው ቢባል እስከ መች ድረስ ነው? እስከ የት ነው? እስከ ዕለተ ምጽአት ነው። ከዕለተ ምጽአት በኋላ አለ ቃል ኪዳን? አለ ቃል ኪዳን? ይህን ደግሞ ያዕቆብ ዘስሩግ ነግሮናል። በቅዳሴው ላይ መጨረሻ ላይ ከሰማችሁ አዳፊተ ነፍስ ሲነበብ አንደኛው የሚነበበው ይሄ ነው። ምንም ሰው ዋይ ዋይ ቢል እናት እንኳ የሴት ልጅ ለቅሶ፣ የሴት ልጇን ለቅሶ ምን አትልም፣ አትሰማም የሚባልበት ጊዜ ነው። ያኔ መጀመሪያ በዕለተ ምጽአት የምትነሷ ማነች ተብሎ ማነች? ዕለት ዕለት ስለ ሰው ልጆች የምትማልድ ማነች? ቅድስት ቤተ ክርስቲያን ነች። መጀመሪያ እግዚአብሔር ቅድስት ቤተ ክርስቲያን ያነሳል። ምክንያቱም ዕለት ዕለት ለሰው ልጆች የምትማልድ የምታማልድ ቤተ ክርስቲያን ስለሆነች መጀመሪያ ምልጃ ከእሷ ነው የሚነሳው። ቤተ ክርስቲያን ነች የምትነሳው መጀመሪያ። ከዛ በኋላ በዕለተ ምጽአት ምልጃ የሚባል ነገር የለም ማለት ነው። ያኔ ፍርድ መቀበያ ጊዜ ነው። ፍርድ መቀበያ ጊዜ ነው። እስከዛ ጊዜ ድረስ በቅዱሳን ምልጃ ሰው ተማምኖ ቅዱሳንን ቢዘክር በረከትን ያገኛል ማለት ነው። በቅዱሳን ቃል ኪዳን ተማምነን በረከታቸውን አምነን በእነሱ ቃል ኪዳን መንግሥተ ሰማያትን እንወርስ ዘንድ የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የከበረና የተመሰገነ ይሁን። ሥጋውን በልተን ደሙን ጠጥተን የመንግሥቱ ወራሾች የክብር ቀዳሾች ለመሆን ያብቃን። ስብሐት።